ጤና ይስጥልን ክቡራን ተመልካቾች፣ እንደምንሰነበታችሁ። ከአማራ ሚዲያ ኮርፖሬሽን በአማራ ቴሌቪዥን ዘውትር በዚህ ሰዓት እየተዘጋጀ የሚቀርበውን የምክር ከሐኪምዎ ዝግጅታችንን ከአሁኑ ሰዓት ጀምሮ ወደ እናንተ ማድረስ እንቀጥላለን። በዛሬው ፕሮግራማችን ስለ ግላኮማ ስለተባለው የአይን በሽታ የምናወራ ነው የሚሆነው። ግላኮማ ምንድን ነው? እንዴት ይከሰታል? ምልክቶቹ ምንድን ናቸው? ምን ያህል ጥንቃቄ ያስፈልገናል? የሕክምና አማራጮች ውስጥ ምን ምን ናቸው? የሚሉትን በስፋት የምናይ ነው የሚሆነው። እዚህ ስቱዲዮአችን ደግሞ ለዚህ ርዕሰ ጉዳይ ማብራሪያ ሊሰጡን የተገኙት ዶክተር አብርሃም ዋናው ናቸው። ዶክተር አብርሃም በፈለገ ሕይወት አጠቃላይ ሪፈራል ሆስፒታል የአይን ሕክምና ስፔሻሊስት ነው እየሰሩ ይገኛሉ። በተጨማሪም በአፊላስና በአዲናስ ክሊኒኮች ውስጥ እያገለገሉ ይገኛሉ ማለት ነው። ለዚህ ላነሳነው ርዕሰ ጉዳይ ማብራሪያ ይሰጡናል። ፕሮግራማችን እንድትከታተሉ በአክብሮት እጋብዛለሁ። ሰለሞን አወቀ ፕሮግራሙን በማዘጋጀትና በማቅረብ ከእናንተ ጋር አለሁ። እስከ ዳር ጥላሁን ፕሮግራሙን ታስፈጽማለች ከመላው ስቱዲዮ ባለሙያዎች ጋር በመሆን ማለት ነው። እንድትከታተሉን በአክብሮት እንጋብዛለን። የፕሮግራማችን አጋር የሆነውን የኢትዮ ቴሌኮም መልእክት ሰምተን ተመልሰን እንገናኛለን።
Hello የኔ ልጅ።
Hello ማ፣ ገንዘቡ ደረሰሽ?
አዎ የኔ ልጅ ደረሰኝ።
ለማረጋገጥ ከመደወሌ ቀደመኝ።
ምን መቅደም ብቻ፣ እረ ጨምሮም ሸለመኝ።
ወይ እህቴ፣
የላኩልሽ ገንዘብ ደርሶሻል?
አዎ ደርሶኛል። በዛውም ላይ ሸልሞኛል።
እንዴ ማን ነው እሱ?
ቴሌብር ነዋ። ከወዳጅ ዘመድ ከባህር ማዶ በቴሌብር ዓለም አቀፍ ሐዋላ፣ ከወዳጅ ዘመድ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን እንዲሁም ከአጋር የገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ሲቀበሉ ልዩ ሲሳይ ይኸውሎ። የተላከሉትን ገንዘብ 11% በስጦታ። በቴሌብር Super App የዕድል ጨዋታ ደግሞ እያንዳንዳቸው 480 ሺህ ብር ዋጋ ያላቸው የበረራ ትኬቶች፣ አምስት የኩሪፍቱ Water Park የቤተሰብ ፓኬጆች እንዲሁም የ5,000 ኤሌክትሮኒክስ ገንዘብና 300 ያልተገደበ ጥቅል ስጦታዎች ተዘጋጅተዋል። ከባህር ማዶ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን፣ በኦን አፍሪክ እንዲሁም በቲዩንስ አጋር ገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ይቀበሉ። በእጥፍ ድርብ ስጦታዎች ይንበሽበሹ። ቴሌብር ፈጣን፣ ቀላል፣ ምቹና አስተማማኝ። ኢትዮ ቴሌኮም።
አጋራችን ኢትዮ ቴሌኮም እናመሰግናለን አብሮን ስለሚሰራ። በቀደም ሲል እንዳስተዋወቅኳችሁ ግላኮማ ስለተባለው የአይን ህመም ነው ዛሬ ውይይት የምናደርገው። እንድትከታተሉን በአክብሮት እንጋብዛለን። ጥያቄዎች ሲኖራችሁ በተለመደው የስልክ መስመራችን በዚህ በ screen ኑ የምታዩት በስልክ ተጠቅማችሁ ልታደርሱ ትችላላችሁ። አብራችሁን ቆዩ። በድጋሜ ዶክተር እንኳን ደህና መጡ።
እንኳን ደህና ቆዩ።
አመሰግናለሁ። ግላኮማ የሚለውን ነው ዛሬ የምናየውና ከምንነቱን ጀምር። ግላኮማ ማለት ምን ማለት ነው?
ግላኮማ ማለት ያው እይታችን ከሚያሳጡን በሽታዎች አንዱና ዋነኛው ነው። ግላኮማን ስናነሳ በዋነኝነት intraocular pressure፣ aqueous humor የሚባል ፈሳሽ የአይናችን ciliary body የሚባለው የአይን ክፍል ያመርተዋል። ይህ ፈሳሽ normal ተብሎ የሚታወቀው ሁሉም ሰው ጋር ከ10 እስከ 20 ሚሊሜትር ሜርኩሪ ባለው range ውስጥ ነው። ስለዚህ ይህ ፈሳሽ ግፊቱ ከጨመረ፣ ከ20 በላይ ከሆነ 30፣ 40፣ 50፣ 60 ድረስ ሊሄድ ይችላል። ስለዚህ እንደዚህ ከፍ በሚልበት ሰዓት ምስል የሚያስተላልፈው ነርቭን optic nerve ይባላል በእንግሊዘኛው። እሱን ያሳሳዋል፣ ይጎዳዋል። ስለዚህ once ከተጎዳ በ surgery ም ይሁን ወይም በጠብታ መድኃኒቶች መመለስ አንችልም የተጎዳውን። ስለዚህ ማድረግ የምንችለው ምንድን ነው? Further እንዳይጎዳ ግፊቱን ለክተን target IOP ይባላል ማለት ነው። ደረጃዎች አሉት የ glaucoma፣ early phase አለው፣ moderate፣ advanced፣ terminal ተብሎ ይከፈላል።
ጥሩ፣ እነሱም በኋላ በደንብ እናያቸዋለን በዝርዝር።
Based on that target IOP ያችን አሁን ለምሳሌ ተርሚናል የመጨረሻ ደረጃ የደረሰ ግላኮማ እና early glaucoma target IOP ው አንድ አይሆንም ማለት ነው። ስለዚህ target IOP ማለት እኛ የምንፈልገው የ IOP መጠን optic nerve ን further እንዳይጎዳው target IOP እናወጣለታለን። ስለዚህ ያን target IOP achieve እስከሚያደርግ ድረስ መድኃኒትም ሁለት ሶስት እያደረግን እንሞክርለታለን ማለት ነው። ስለዚህ ግላኮማ ስንል አንደኛ diagnose ለማድረግ ቅድም እንደነገርኩ IOP ውን intraocular pressure፣ aqueous pressure ግፊቱን ማወቅ መቻል አለብን። ስለዚህ ግፊቱ የጨመረ ከሆነ አንድ እንይዛለን። ሁለተኛ visual field የሚባል አለ። እነዚህ ደግሞ visual field መለኪያዎች አሉት። FDT እና OFDT፣ Humphrey እና OCT የሚባሉ መሳሪያዎች አሉ። ይህን ለመለካት፣ visual field ኡን ለመለካት የሚያገለግሉን። ስለዚህ እነሱን አይተን ግላኮማ የሚያሳዩ ከሆነ ሌላው criteria ነው ማለት ነው፣ glaucoma ን diagnose ለማድረግ የሚያገለግለን ማለት ነው። The other thing abnormal disc የነርቡ ማለት ነው። ነርቡን ጠብታ አድርገን ወይም ያለ ጠብታ እዚህ በፊት ያው ተመርምረህ ታውቃለህ ዶክተር። ስለዚህ ዲስኩን እናያለን። ስለዚህ ዲስኩ የሳሳ glaucomatous ምልክት የሚያሳየን ከሆነ it's glaucoma ተብሎ treatment ይጀምራል ማለት ነው። ከዚያ በኋላ target IOP ይኖረናል። Target IOP ውን achieve እስከሚያደርግ መድኃኒቶቹን ከአንድ ወደ ሁለት፣ አሁንም IOP ማይወርድ ከሆነ ወደ ሶስት፣ እንደዚህ ሆኖ ማይወርድ ከሆነ ደግሞ ሌላ አማራጭ surgical intervention ኖች አሉ። እነሱን እንሞክራለን ማለት ነው።
ጥሩ። ስለዚህ አሁን ግላኮማ ማለት የአይን ግፊት መጨመር
በዋነኝነት የሚያያዘው የአይን ግፊት መጨመር ነው። የአይን ግፊት IOP፣ intraocular pressure መጨመር ነው። ግን አንዳንዴ ሳይጨምርም ግላኮማ ሊኖር ይችላል እና normal tension glaucoma ይባላል። ያኛው ዲስኩ ተጎድቷል። Visual field ኡ ዲስኩ መጎዳቱን ያሳየናል። Visual field abnormality ይኖራል። ዲስኩ ደግሞ ተጎድቷል። ግን IOP ው within the normal range ሲሆን normal tension glaucoma ይባላል ማለት ነው።
ጥሩ። ስለዚህ ግፊቱን ስናነሳ ዶክተር፣ ምናልባት አሁን በሰውነት ውስጥ ያለ የደም ግፊት መጨመር ሲባል እንሰማለን አይደል?
ይሄ blood pressure ይባላል።
አዎ። ይሄ ደግሞ ተመሳሳይ የሆነ ልክ እንግዲህ አይናችን ላይ የሚረጨው ደም መብዛት ነው። እንደ ትንሽ ግልጽ እንዲሆን።
ግፊት ነው፣ ውሃ ነው፣ ፈሳሽ ነው። Ciliary body የሚባል አሁን ይህ ጥቁሩ የአይን ክፍል cornea ይባላል። ከሱ ቀጥሎ space አለ፣ aqueous chamber ይባላል። ከሱ ቀጥሎ iris የሚባል የአይናችን ክፍል አለ እና ቀዳዳ ትታያለች አይደል? ጠባብ ቀዳዳ አለች። እሷ pupil ትባላለች። ከሱ ቀጥሎ ሌንሲ ሞራ፣ አይነ ሞራ ግርዶሽ ሲባል፣ አዎ፣ ሞራ ሲሰራ አይተ ሊሆን ይችላል። ከሱ ቀጥሎ ሞራ አለ፣ ciliary body የሚባል አለ። ይህ ciliary body ይህን ፈሳሽ ያመርተዋል ማለት ነው። ስለዚህ ይህ ፈሳሽ ከዛ ከ posterior chamber ኡ ሌንሱን አልፎ በዛች በቀዳዳዋ በ pupil ኡ አድርጎ በ anterior chamber ኡ ከጥቁሩ ቀጥሎ anterior chamber የሚባል space አለ። በሱ space አድርጎ ወደ ሰውነታችን trabecular meshwork የሚባል aqueous ኡን የሚያሳልፍ የአይን ክፍል አለ። ስለዚህ በዛ አድርጎ ወደ ሰውነታችን ይመጠጣል ማለት ነው። ስለዚህ ደም ሳይሆን ፈሳሽ ነው ይሄኛው።
ፈሳሽ ነው።
አዎ።
ጥሩ። ምናልባት መንስኤው በግልጽ ይታወቅ ይሆን? ምንድን ነው የሚያመጣው የሚለው?
መንስኤው ያው ላይታወቅም ይችላል። It's primary ም ሊሆን ይችላል። The other thing ደግሞ trauma ሊሆን ይችላል። Advanced age ሊሆን ይችላል።
በአደጋ መጨመር።
አዎ፣ ሌንስ ራሱ ሞራ፣ አይነ ሞራ ግርዶሽ ያለባቸው ሰዎች glaucoma develop ሊያደርጉ ይችላሉ። Positive family history is risk factor ማለት ነው።
በዘር ሊመጣ ይችላል።
በዘር ሊመጣ ይችላል።
በእናት በአባት።
አዎ፣ the other thing advanced age አንዱ risk factor ስለሆነ የሚመከረው ምንድን ነው? 40ና ከዛ በላይ ሲሆኑ screen ቢያደርጉ፣ ግፊታቸውን ቢለኩ፣ optic nerve ን examine ቢደረጉ ይመከራል ማለት ነው።
ጥሩ። ምናልባት እንደ በሀገራችን ያለው የተወሰነ ጥናት ሊሆን ይችላል ብዬ አስባለሁ። በእርግጥ
ያው significant ነው፣ በጣም በጣም significant ነው። አሁን ከምናክማቸው ሁለት ሶስተኞቹ ግላኮማ ናቸው። ከኛ ሆስፒታል ራሱ ከሚታከሙት ሁለት ሶስተኛ የሚሆነው ግላኮማ ያለው ነው እና በጣም significant ነው። ከሌሎቹ በሽታዎች በበለጠ በጣም ቁጥሩ በርከት ያለ ነው። እንደዛ ነው። ሌላው glaucoma open angle glaucoma እና Closed angle glaucoma፣ angle closure ተብሎ በሁለት ይከፈላል። ስለዚህ open angle glaucoma ስንል አንደኛው primary angle closure፣ primary open angle glaucoma ይባላል። Primary ሲባል የሚያመጣው ምክንያት አይታወቅም። ስለዚህ በሽታው ምንድን ነው? Primary open angle glaucoma ሲሆን progressive ነው፣ ዝም ብሎ ቀጣይነት ያለው።
Primary ስንል እንግዲህ የመጀመሪያ ደረጃ ልንለው እንችል ይሆን?
አዎ፣ የመጀመሪያ ደረጃ።
እንደ ትንሽ angle ኦቹን
Angle ኡ open ነው። Angle ኡ open ነው። ምን እንደሚያመጣው አይታወቅም። ግን intraocular pressure ኡ raised ያደረገ ነው። ህመም ስለሌለው ብዙ ጊዜ በዚህ የተጠቁ ሰዎች የሚመጡት አይናቸው ከጠፋ በኋላ ነው። ምክንያቱም የሚያሳየው ነገር የለም፣ ምልክት የለም።
ምልክት የለም፣
እንደዛ ይሆናል ማለት ነው። ሌላ ደግሞ ocular hypertension የሚባል አለ። For example, ocular hypertension ማለት ግፊቱ ይጨምራል፣ ነርቡ ሰላም ነው፣ visual field ኡ ሰላም ነው። ስለዚህ ከጊዜ በኋላ ሁለት ሶስቴ ግፊቱን ለክተን ግፊቱ ማይወርድ ከሆነ፣ ሁሌም ከፍ ያለ ከሆነ ወደ open angle የመቀየር እድሉ ሰፊ ስለሆነ መድኃኒት ማስጀመር አለብን። ነርቡም ባይጎዳ visual field ኡም የሚያሳየን ነገር ባይኖርም ወደ open angle የመቀየር እድሉ ሰፊ ስለሆነ ሁለት ሶስት ጊዜ check አድርገን ማስጀመር አለብን ማለት ነው። ሌላ ደግሞ ሞራ ያለው ሰው ሞራው በ once ሞራ develop ካደረጉ የአይነ ሞራ ግርዶሽ ማለት ነው። ስለዚህ timely ካላሰሩት በተፈጥሮ ሞራ ካፕሱል አለው። ስለዚህ ሞራው በስሏል፣ ካፕሱል አለው። እነዚያ ካፕሱሎች ቀዳዳዎች አሉት፣ micropores ይባላሉ። ስለዚህ የበሰለ ሞራው እነዛ ፕሮቲኖቹ በዛ በቀዳዳው ያልፋሉ። ያልፉና trabecular meshwork የሚባለው ይሄ aqueous ኡ ቅድም ያልኩ የሚያልፍበት ቦታ አለ አይደለ? እሱን ይዘጉታል። ሲዘጉት ግፊቱ ይጨምራል። ስለዚህ ሞራ በተፈጥሮ ምንድነው እይታ ይቀንሳል አይደለ? ግላኮማ ደግሞ በተጨማሪ develop ሲያደርጉ የባሰ እይታው ይጨምራል፣ አይናቸው ይቀላል፣ አይን ህመም ይኖራል፣ ራስ ምታት ይኖራል። ስለዚህ በዚህ ጊዜ እኛ ማድረግ የምንችለው ምንድነው? መድኃኒት ላይ ማስቀመጥ፣ ግፊት መቀነሻ መድኃኒት ማለት ነው፣ anti glaucoma medication ኖች፣ ቁስለት እንዳይኖር አንዳንድ መድኃኒቶችን መጨመር አለብን። Like steroid ሲባል ሰምተህ ከሆነ ማለት ነው። እንደዛ ማድረግ አለብን።
ጥሩ ነው። ውይይታችን ይቀጥላል። ዶክተር፣ ጥያቄ እንቀበልና የተመልካች በተለይም ደግሞ ሕክምናው ላይ በደንብ የምናወራቸው ነገሮች ይኖራሉ። አሁን ሁለቱን ከለየም በኋላ ወደ ሕክምናው ስንሄድ የመድኃኒቱንም እናነሳለን።
እሺ።
Hello, hello, hello።
አቤት አቤት። ክፍል
ጤና ይስጥልን። ማን እንበል?
ስለ ሃይማኖት ነኝ ከአዲስ አበባ።
እሺ፣ ይቀጥሉ አቶ ሃይማኖት።
የአይን ሞራ እንዴት ይመጣል ነው የምለው። የአይን ሞራ አንዴ ተገፍቼዋለሁ። አሁን ትንሽ ምልክት አሳየ ሁለተኛው። አሁን እሱ እንዴት ይቻላል ሊመጣ የሚችለው?
ሁለተኛ ችግር አለው። ሁለተኛ ላይ
ሁለተኛው አንድ ጊዜ እንጨት መጥቶ እሱ ሞራ የለውም። ወደ 72 አካባቢ ነው። እንጨት መጥቶት እንደ ጠባሳ ይሆናል አለ ዶክተሩ። አይለቅም አለ። አሁን ያ አንድ አይናኛ ጤነኛው አንድ ሞራ ሸፈነ ከ3 ከ4 ዓመት በፊት። አሁን ተገፋፍኩት፣ እንደገና ምልክት አሳየ እንደገና ሁለተኛው።
ጥሩ እሺ፣
እሱ እንዴት ይሻላል ብዬ እኮ ነው።
ማብራሪ ይፈልጋሉ።
እሺ።
የአይን ሞራ።
ያው ፕሮግራማችን ዛሬ የአይን ሞራ ባይሆንም እንደው እንቀበላቸው ብለን ነው። እሺ፣ ጥያቄ ያላቸው ዶክተር ያድምጧቸው።
እሺ።
እሺ፣ አንደኛው አይን የአይን ሞራ ግርዶሽ ተሰርቶልዎታል አይደል?
አንደኛ ተሰራ፣ ሁለተኛ ነው።
አንደኛው ተሰርቷል፣ ሁለተኛው አይን ማለት ነው።
አንደኛው የቀኝ እጁ።
የቀኝ አይን።
ድሮ እንጨት መጥቶ ደም ለበስና ተገፈፈ።
እሺ፣ እንጨት መጥቶት ሞራው ተሰራልዎት።
አዎ።
እሺ።
ከዛ በኋላ እሱ በቃ እስከዚህ አይታይም። አሁን ጤነኛ እኮ ነው ሞራ የወጣው።
ሁለተኛው አይን ሞራ ማለት ነው።
አዎ፣ ሁለተኛ ወይ 3 ዓመት አካባቢ ሸፈነው። ሲሸፍን አንደኛ ዶክተር እዛ ዘነበ ወርቅ ነው። በኋላ አይቶ ገፈፈ።
Okay፣ እሺ።
አሁን ከገፋ በኋላ ደግሞ እንደገና ሁለተኛ ምልክት አለ ደግሞ እንደገና።
አሃ፣ ስለዚህ አንደኛው አይን መጀመሪያ በምት ምክንያት ሞራ ተፈጥሮ ተሰራልዎት፣ ተጠረገልዎት። ሁለተኛው አይን ደግሞ ሞራ ተሰራ፣ እንደገና አሁንም ምልክት እያሳዩ ነው የሚሉኝ።
አዎ፣ አንደኛ ግራ።
አዎ፣ ሞራ ከተሰራ በኋላ
ምላሹን እንስጣቸው በኋላ። ስልኩን ይዝጉትና ምላሹን እናደርሳለን። ይከታተሉን አቶ ሃይማኖት። ጥሩ፣ እንግዲህ ሁለት አይነቶች እንደሆኑ ነግረውናል ዶክተር። ምናልባት ያልጨረስነው ካለ ወደ እሱ እንመለስ፣ ካልሆነ ግን ደረጃዎችን ማየት እንችላለን።
ሌላው ቅድም የነገርሁህ የግላኮማ አይነት phacolytic glaucoma ይባላል። ሞራ ኑሮት በጊዜው ካልተሰራ እነዚህ ካፕሱሉ የሌንሱ ካፕስል ቀዳዳዎች ስላሉት ፕሮቲኑ እየወጣ በ aqueous humor ኡ በፈሳሹ ጋር አብሮ እየሄደ trabecular meshwork የሚባለውን የአይናችን ክፍል ፈሳሹ የሚያሳልፈውን ይዘጋዋል። ግፊቱ ይጨምራል። ከዛ ግላኮማ ያመጣል ማለት ነው። ስለዚህ በዛን ጊዜ አንደኛ ግፊቱ እንዲቀንስ የግፊት መድኃኒት መስጠት አለብን። ሁለተኛ ቁስለት እንዳይኖረው ቁስለት የሚከላከሉ መድኃኒቶቹን መስጠት አለብን። እንደዛ ሆኖ control እንደዛ definitive management ኡ ግን ያው ሌንሱን አይነ ሞራ ግርዶሹን መጠረግ አለበት ማለት ነው።
እንደዛ ሲሆን ፈሳሹ
ይስተካከላል ማለት ነው። እሺ፣ ሌላኛው ደግሞ በ trauma ምክንያት አሁን trauma ሊሆን ይችላል፣ surgery ሊሆን ይችላል እና lens particle glaucoma የሚባል አለ። አሁን ለምሳሌ በእንጨት ቢመታ የሌንሱ ካፕሱል ተቀዶ የሌንሱ ፕሮቲን ወደ ውጭ ወጥቶ እዚህ space ኡ ጋር ቢሆን አሁንም ግላኮማ ያመጣል። ስለዚህ ግላኮማ ያመጣል። ግፊቱን መቀነስ አለብን በ anti glaucoma medication ኦችን ተጠቅመን። ከዛ በተጨማሪ ደግሞ ቁስለት እንዳይፈጥር አሁንም መድኃኒቶቹን ተጨማሪ add ማድረግ ያስፈልጋል። ከዛ በተጨማሪ ይሄ ሌንሱ absorbed ማያደርገው ከሆነ፣ absorbed ማይሆን ከሆነ፣ ግፊቱ ማይወርድ ከሆነ definitive management የሚሆነው ሰርጂካል ሪሙቫል ኦፍ ሌንሱን በ surgery ማስወገድ ነው ማለት ነው። ሌላኛው ደግሞ አንዳንዴ phacolytic glaucoma ይባላል፣ phacoantigenic ይባላል። አንዳንዴ ምን አለ መሰለኝ በ trauma ምክንያት ሊሆናል፣ በ surgery ምክንያት፣ በተለያየ ምክንያቶች ሊሆን ይችላል። ሰውነታችን ለራሳችን የ lens ፕሮቲን sensitivity develop ያደርጋል ማለት ነው። እንደ እንግዳ አካል ያየዋል ማለት ነው። በዚህ ጊዜ severe የሆነ IOP elevation፣ ይህ ጥቁሩ የአይን part ውሃ መቋጠር፣ አይን መቅላት፣ ህመም፣ የአይን ህመም ይኖራል። The other thing headache፣ ራስ ምታት ሊኖር ይችላል። ስለዚህ management ኡ እንደ ቅድሙ ነው። ያው የተለየ ነገር የለውም። ግፊቱን ማውረድ ነው። ቁስለት እንዳይኖር፣ አይናችን እንዳይበላሽ የሚያደርጉ መድኃኒቶች steroid medication ኦችን add ማድረግ ያስፈልጋል። ግን IOP ው ማይወርድ ማይስተካከል ከሆነ አሁን definitive management ኡ surgical treatment ነው።
እሺ፣ ደዋይ ያሉን። Hello hello hello፣ ጤና ይስጥልን። ትንሽ ድምጾቱ ይርቃል ደዋያችን፣ ይቅርታ ከፍ አድርገው። እሺ፣ ማን አሉን? እንተዋወቅ። እሺ።
እና ሕክምና ተጠቀምኩ ምንም አያይም። 15 ቀን በፊት ማለት ነው።
ይቅርታ ድምጾት በደንብ እየተሰማን አይደለም።
ከአይኔ ከ15 ቀን በፊት ማለት ነው።
እስኪ ሞባይል ላይ ከሆኑ እየተንቀሳቀሱ፣ ያው በደንብ ጥያቄውን ካላዝን ለምላሽም ስለሚያስቸግር።
አይኔ
ይቅርታ ትንሽ ቆይተው ይደውሉልን እስኪ ምናልባት ሊስተካከል ይችላል። ጥሩ ዶክተር፣ እስኪ አይነቶችን እያየን ነበርና የ angle መዘጋት አለ።
ሌላው እነዚህ open angle glaucoma ከሚያመጡት ነው። ሌላ open angle glaucoma የሚያመጣ pseudoexfoliation syndrome ይባላል። Pseudoexfoliation syndrome ማለት ምንድን ነው? Fibrillar material ኦች fiber የመሰሉ ነገሮች ይከሰቱና አይናችን ውስጥ ማለት ነው። ስለዚህ ይህ pupil ይቺ ቀዳዳዋለች አይደል? ከእሷ ጋር ልናገኘው እንችላለን።
Iris ኡ ከዚህ ጥቁሩ የአይን ክፍል cornea ብያለሁ። ከሱ ጋር ቀጥሎ anterior chamber፣ ከዚያ iris ይባላል፣ ከሱ ጋር ይሆናል። ከዛ ደግሞ trabecular meshwork የሚባለው aqueous fluid የሚያሳልፈውን ይዘጋዋል ማለት ነው። ይህ fibrillar material ማለት ነው። ስለዚህ አሁንም IOP ው ይጨምርና ግላኮማ ያመጣል። ስለዚህ anti glaucoma medication IOP ውን ለክተን based on to target IOP ውን achieve ለማድረግ anti glaucoma medication ማስጀመር አለብን ማለት ነው።
ጥሩ፣ ፕሮግራማችን ይቀጥላል። አሁንም ክቡራን ተመልካቾች የአጋራችን የኢትዮ ቴሌኮም መልእክት ሰምተን እንመለሳለን። በግላኮማ በህመም ዙሪያ ነው እየተወያየን የምንገኘው። ስንመለስ ሌሎች ማብራሪያዎች ይኖራሉ። አብራችሁን ቆዩ።
ምንኮምነሽ ብብሬቺ።
ዛሬ ይዘንላችሁ የመጣነው እጅግ
አገር ስትገነባ ቴክኖሎጂ እያዋጣን ከአንዱ ጫፍ እስከ ሌላው፣ ካለፈው እስከሚመጣው በሁሉም አቅጣጫ ትስስር እንደዘረጋን አብረናችኋለን። 130 ዓመታት በጽናት ታላቅ ሕዝብና ሀገርን በማገልገል ላይ ኢትዮ ቴሌኮም።
ኢትዮ ቴሌኮም እናመሰግናለን። አጋራችን ሆኖ አብሮን ስለሚሰራ። በግላኮማ ዙሪያ የምናደርገውን ውይይታችን አሁንም ይቀጥላል። ደዋይ ያሉን የእርሳቸውን ሀሳብ እንቀበልና እንመለስ። ሄሎ።
ሄሎ ሄሎ፣ ይሰማል?
እሺ፣ ማን እንበል? ይቅርታ።
ሙሉ ቀን ከደብረ ማርቆስ።
እሺ፣ አቶ ሙሉቀን ይቀጥሉ።
እንትን ከግላኮማ ጋር ተያይዞ ማለት ነው። Glaucoma ከ sinus፣ አሁን allergic አለ፣ ይህን allergic ከእሱ ጋር ይያያዛል።
እሺ።
እስኪ ምናልባት ምንድን ነው እይታን ከመቀነስ አኳያ severe የሆነ allergic ካለ ግላኮማ ጋር related ይሆናሉ የሚለውን ማብራሪያ ቢሰጥበት ብዬ ነው።
እሺ፣ ግልጽ ነው ዶክተር? ጥያቄ ካለ?
ገብቶኛል።
እሺ፣ አቶ ሃይማኖት ምላሽ እንሰጣለን። ይከታተሉ ምላሹን።
እሺ።
ጥሩ።
እሺ፣ pigmentary glaucoma ብለኸኛል።
አይነቶቹን እያየን ነው።
Pigmentary ግላኮማ ከሌሎች የሚለየው ምንድን ነው? ብዙ ጊዜ አንዳንድ አሁን ለምሳሌ አይናችን ውስጥ ካንሰር ሲኖር፣ tumor ሲኖር የአይናችንን አብዛኛውን ክፍል ወደ ውጭ ነው የሚገፋው። ግን ይሄ pigmentary glaucoma የሚለየው ምንድን ነው? Iris ኡ ከ iris ኡ concave shape ነው ያለው፣ ወደ ውስጥ ነው push ወደ ውስጥ የሄደ ነው።
የሚሰፋው።
Concave shape ነው ያለው። ስለዚህ በተፈጥሮ ደግሞ ሌንስ፣ ይሄ አይነ ሞራ ግርዶሽ የሚሰራው lens zonule የሚባሉ ክርክር የሚመስሉ ነገሮች አሉ፣ ወጥረው የያዙት በቦታው ማለት ነው። ስለዚህ specially exercise የሚሰሩ ሰዎች ይሄ pigmentary glaucoma ካላቸው እነዛ ክርክር የሚመስሉ zonule የሚባሉ ነገሮች የ posterior iris በ posterior በኩል iris ኡን ይፍቁታል ማለት ነው። ስለዚህ ስለሚፍቁት እነዚህ pigment ኡ ከ aqueous humor ኡ ጋር ይመጡና እዚህ cornea ው ጋር፣ iris ኡ ጋር፣ trabecular meshwork ኡ IOP እንትኑ ፈሳሹ የሚሄድበትን ይዘጋዋል ማለት ነው። ስለዚህ የሚደረገው ምንድን ነው? Management ኡ አንደኛ IOP ውን ማውረድ አለብን። ሁለተኛ ሌዘር መስጠት አለብን። ልክ ሌዘር ስንሰጥ iris ኡ ወደ ቦታው ይመለሳል ማለት ነው። ወደ concave shape አይደል የነበረው። ስለዚህ በሌዘር ሕክምና ሲሰጥ iris ኡ ይመለሳል ማለት ነው።
ጥሩ። ሌላ ደዋይ ያሉን? Hello፣
አቤት።
ጤና ይስጥልን። ማን እንበል?
አለባቸው ባላር ከባህር ዳር።
እሺ፣ ይቀጥሉ አቶ አለባቸው።
እሺ፣ እኔ አይኔ ነው፣ የቀኝ አይኔ ነው። ከግል ሐኪም ቤት ሄጄ ኩላብ አሁን የሚባለው በሽታ ነው ያለብህ ተብዬ ኦፕሬሽን ትደረጋለህ ተባልኩ። ከዚያ ደግሞ ሆስፒታል ሄጄ አቅም ስለሌለኝ ከሆስፒታል ሄጄ እንትን ስባል በሚለካበት ሰዓት አይ ገና ነው፣ እድገቱ ገና ነው፣ ትቆያለህ አሉ። ይህ ላይ ምንድን ነው አደጋ ያመጣል?
ሞራ ነው።
እሺ፣ ግላኮማ መሆኑ ተነግሮታል ወይስ ሞራ ነው?
እንትን ነው የሚባል የአይን ግርዶሽ ነው ያለኝ።
Okay።
እሺ።
ሞራ በለው ነው።
ጥሩ፣ ምላሽ እንሰጥበታለን። ግልጽ ነው ጥያቄው።
ሞራ ነው እሱ፣ አልበሰለም ነው የተባለው፣ ሞራ ነው።
እሺ፣ ምላሽ እንሰጣለን። ይከታተሉን ምላሽን። ጥሩ፣ የህፃናት ግላኮማ የሚባልም አለ።
አዎ፣ የህፃናት ግላኮማ የሚባል አለ። ህፃናት እስከ 3 እስከ 4 ዓመት IOP ያቸው ሲጨምር እንደ adult ኦች አይደለም። ይህ cornea ው በጣም ያድጋል፣ ይለጠጣል። Sclera የሚባለው የአይን ክፍሉም በጣም ያድጋል፣ ይለጠጣል። ስለዚህ የህፃናት ሕክምና የህፃናት እንደዚህ ግላኮማ ሲኖራቸው medication ኑን ለመስጠት በጣም difficult ነው። ስለዚህ ዋናው ህክምናው የሚሆነው surgery ነው። Trabeculotomy ወይም goniotomy የሚባል surgery አለ። Based on that manage መደረግ አለበት ማለት ነው።
ጥሩ፣ ምልክት የሚያሳየው ከሆነ ምናልባት ምልክቶቹ ምንድን ናቸው?
ምልክቶቹ አሁን ህፃናት ላይ ያለቅሳል። አንደኛ ማልቀስ፣ blepharospasm ይኖራቸዋል። እንደዚህ በቃ ብርሃን ለማየት በጣም ይከብዳቸዋል፣ ያለቅሳል። ስለዚህ እንደዚህ አይነት አይን ስናገኝ ዝም ብሎ አለርጂ ሊመስለን ይችላል። እንደ ቀላል ማየት የለብንም። ስለዚህ እንደዚህ አይነት ነገር፣ እንደዚህ አይነት ምልክቶች ያላቸው ህጻናት ስናገኝ ወደ ሆስፒታል ሂደው ተመርምረው diagnose ተደርገው ሕክምናው ማግኘት አለባቸው።
የአዋቂዎችስ ምናልባት እንደ ምልክት
የአዋቂዎቹ ቅድም ከሌንሱ ጋር በተያያዘ ነግሬሃለሁ። ሌላው አሁን ለምሳሌ angle closure glaucoma፣ angle closure የሚባለው በ cornea ውና በ iris መካከል ያለው space ሲጠብ ነው። ቅድም anterior chamber ብያለሁ አይደል? ፈሳሹ የሚያልፍበት anterior chamber አለ። ስለዚህ space ኡ ሲጠብ፣ ስለዚህ trabecular meshwork ኡ አያሳልፈውም ማለት ነው እንትኑን aqueous humor ኡን። ስለዚህ በዚህ ጊዜ አንደኛ ምን ይፈጠራል? Ocular pain ይኖራቸዋል፣ በጣም severe pain። ሁለተኛ headache ይኖራቸዋል፣ ራስ ምታት በጣም ይኖራል።
ራስ ምታት ይኖራል።
Ipsilateral በእንትን ባለው አዎ፣ ሁለቱ ከሆነ፣ ሁለቱም አይን ከሆነ ሁለቱም ጋር ማለት ነው።
ግማሽ።
አንዱ አይን ከሆነ ግን ልክ አይኑ affect በሆነበት side ይኖራቸዋል። The other thing ይቺ ክቧ pupil የምትባለዋ dilate ትሰፋለች ስለሚጎዳት ማለት ነው። ነርቭ አለው supply የሚያደርገው፣ እሱን ነርቭ ስለሚጎዳው dilate ያደርጋል። Cornea ው ይህ ብረቱ ውሃ ይቋጥራል። ሌላው ግፊቱ በጣም ይጨምራል። ሌላው vomiting ራሱ ይኖራቸዋል።
ማስመለስ ይኖራል።
ማቅለሽለሽ፣ እነዚህ ነገሮች ይኖራሉ ማለት ነው። እና
ግፊቱ መብዛቱን እንዴት ያውቁታል ዶክተር? ምን አይነት ምልክት ያሳያል? አሁን ግፊቱ እየጨመረ ሲመጣ?
ግፊቱ እየጨመረ ሲመጣ እነዚህ ነገሮች ይኖራሉ፣ አዎ።
ይታያሉ።
ሌላው ብርሃን ሲያዩ እንደ አሁን ይህን ነጩን ብርሃን ሲያዩ እንደዚህ ነጭ ሆኖ አይታያቸውም። አረንጓዴ፣ ቢጫ፣ ቀይ halo ይባላል። እንደዛ ሆኖ ነው የሚታያቸው። ስለዚህ እንደዛ ሲታያቸው ቶሎ ወደ ሕክምና ቦታ ሄደው ሕክምናቸው ማግኘት አለባቸው ማለት ነው። ምክንያቱም በዘገዩ ቁጥር optic nerve ምስል የሚያስተላልፈው ስለሚጎዳ፣ ከተጎዳ ደግሞ መመለስ ስለማይቻል ቶሎ ወደ ሕክምና ቦታ ሂደው ሕክምናው ማግኘት አለባቸው ማለት ነው። ሕክምናው በመድኃኒት አለው። ከዛ በተጨማሪ ደግሞ
ጥሩ፣ ስለ ሕክምናው በደንብ እናወራለን በኋላ። ትንሽ የደዋዮች ጥያቄ ስላለ ነው ምላሽ እንድንሰጥበት ነው ዶክተር። የአቶ ሙሉቀን ጥያቄ ከኛ ጋር ስለሚቀራረብ እናንሳው ካነሳነው ርዕሰ ጉዳይ ጋር። የአይን አለርጂ የሚመስል ችግር አለብኝና ምናልባት ይሄ ከግላኮማ ጋር የሚያያይዘው ነገር ካለ ብትነግሩኝ ብለዋል። የእይታ መቀነስም አላቸው እሳቸው።
ምናልባት እንደዚህ የእይታ መቀነስ ሲኖር የአይን አለርጂ እየተባለው ሕክምና ሲደረግላቸው ወደ ግላኮማ የሚጠጋ ነገር ካለ ነው።
አዎ፣ ምን መሰለህ፣ አለርጂ ያለባቸው ሰዎች መድኃኒቱን ከመጀመራቸው በፊት ነርቡ መታየት አለበት። አንደኛ ነርቡ መታየት አለበት። ሁለተኛ ግፊቱ መለካት አለበት። ምክንያቱም ስቴሮይድ አሁን አለርጂ ላለበት ሰው አለርጂውን ለማስታገስ የሚያሳሸውን፣ የሚበላቸውን፣ የሚቆረቁራቸውን ነገር ለማስታገስ ስቴሮይድ እንሰጣለን። ስቴሮይዱ ግፊት ይጨምራል። ስለዚህ ስቴሮይዱን ከመውሰዳቸው በፊት አንደኛ የነርቡን status ማየት አለብን። ነርቡ ተበልቷል ወይ የነርቡን status ማወቅ አለብን። ሁለተኛ ግፊቱን ማወቅ አለብን። ስለዚህ ለረጅም ጊዜ specially steroid የሚወስዱ ሰዎች፣ አለርጂ ያለባቸው ሰዎች ስቴሮይድ የሚጠቀሙ ከሆነ ግላኮማ ያመጣል ማለት ነው። ግንኙነታቸው ይሄ ነው። ስለዚህ በየፋርማሲው ሐኪም ሳያያቸው ስቴሮይድ እየገዙ መውሰድ risk አለው፣
ችግር አለ። እሱ በደንብ መታየት አለበት። ሐኪሞችም ይሄን ሲያዝዙ የቅድም ያሉትን የነርቡ መጎዳት የመሳሰለውን ነገር በደንብ ግፊቱን በደንብ አይተው ነው የሚያዝዙት።
አዎ። ስለዚህ ነርቡ status ኡ ታይቶ ግፊቱ ታይቶ ነው ስቴሮይድ መሰጠት ያለበት። Steroid induced glaucoma ይባላል የሚያመጣው ነገር ማለት ነው። ስለዚህ አለርጂ ያለባቸው ሰዎች ለረጅም ጊዜ አለርጂ አንዴ ታክሞ ስለማይድን ክትትል ያስፈልገዋል። ግን መድኃኒቱ ያው ስቴሮይድ ሊሆን ይችላል፣ ሌላም add ይደረጋል። ስለዚህ እነዚህ ነገሮች seriously follow መደረግ አለባቸው፣
መከታተል አለባቸው በደንብ። ከእይታ ጋር የሚያያይዘው ነገር ይኖር ይሆን ዶክተር? የእይታ መቀነስ የመሳሰሉት ሲኖር
ያው advanced glaucoma እንደ ሞራ አይደለም። አሁን ሞራ matured ሲሆን ሙሉ በሙሉ ነው አይደል እይታህን የሚዘጋው። ግላኮማ ግን peripheral vision ህን ነው መጀመሪያ የሚጎዳው። ስለዚህ ሰዎቹ መጨረሻ ላይ ሲመጡ፣ መጨረሻ እይታ የደከመ ብለው ሲመጡ central vision ኑን የያዘው ሲይዘው ነው የሚመጡት። ስለዚህ የተጎዱ አይመስላቸው፣ ምክንያቱም periphery ውን ነው የሚጎዳው። Periphery ው 90 ዲግሪ፣ 70 ዲግሪ፣ 60 ዲግሪ፣ 50 ዲግሪ ያለው የምናየው ማለት ነው። Temporal፣ nasal፣ inferior፣ superior ዲግሪዎች
ወደ ላይ ወደ ታች ወደ ጎን የሚለው ነው።
አዎ፣ እነሱን ዲግሪዎቹን እያጠበበ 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 ነው የሚመጣ የእይታ አድማሳችንን ማለት ነው። መጨረሻ ላይ ነው central vision ኣችንን የሚጎዳው ማለት ነው። ስለዚህ ያኔ ነው ሰዎቹ የሚመጡ ከደከመ በኋላ ማለት ነው።
ጥሩ። ስለዚህ እይታ አንዳንዴ እንደዚህ አይነት ነገር ሲያጋጥም መጠርጠርም ያስፈልጋል ማለት ነው።
መጠርጠር ያስፈልጋል። አዎ።
ጥሩ። ሌላው ደዋችን ከአይን ሞራ ጋር የተያያዘ ስለሆነ እነሱን ጠቅለል አድርገን አንድ ላይ ብናያቸው አቶ ሃይማኖትና ከአዲስ አበባ የደወሉ፣ ሌላው ደግሞ አቶ አለባቸው ከዚህ የደወሉት።
ከአዲስ አበባ የደወሉ አቶ አለባቸው ትዝ አይለኝም፣ እስኪ አስታውሰኝ።
ጥሩ። የአቶ ሃይማኖትን እናንሳው። አንዱ አይነት በጉዳት አንዱ አይናቸው ተጎድቶ ተሰርቶ ነበር።
እሺ።
አንድ አይናቸው ደግሞ በድጋሜ ሞራ ተባለ፣ እንደገና ተሰሩ። አሁን ሁለተኛ አንድ አይኔ ላይ እንደዚህ አይነት ችግር ገጥሞኛል ነው የሚሉ።
ምን አለ መሰለ፣ ሞራ ከተሰራ በኋላ ሁለተኛ ሞራ ሊከሰት ይችላል። ያ PCO ይባላል። Posterior capsular opacity ይባላል እና surgery አያስፈልገውም። ሕክምናው በጣም ቀላል ነው። Nd:YAG laser የሚባል አለ። በጨረር ብቻ ማስከፈት ይችላል። እሺ፣ ዋጋው ቀላል ነው።
በኦፕሬሽን ሳይሆን
በኦፕሬሽን ሳይሆን በጨረር ይከፈታል እና እንደዚህ ነገር ይከሰታል። የሚያስፈራ ነገር አይደለም። ሕክምና ቦታ ሂዶ በጨረር ማስከፈት ይችላል።
ጥሩ። ሌላው አቶ አለባቸው ያነሱት ነው፣ የቀኝ አይናቸው ነው ሞራ እንዳለው የተነገራቸው። መጀመሪያ ኦፕሬሽን ያስፈልጋል ተብዬ ነበር፣ በኋላ ደግሞ አያስፈልግም ተብያለሁ። ምናልባት ይሄ ምን ልዩነት አለው የሚል ጥያቄ አላቸው።
ያው ይሄን ያያቸው ሰው ነው እንግዲህ የሚወስነው። ስለዚህ እዚሁ ባህር ዳር ነው የሚኖሩት። መጠንያቸውና ይምጡ፣ በቃ አያቸዋለሁ እኔ። በስሎ ከሆነ ያው ይሰራል፣ ሰራላቸዋለሁ። ካልበሰለ ደግሞ ያው advice appointment ሰጥቼ
ቀጠሮ ተሰጠው የምክር አገልግሎት ይዘው ጥሩ።
አዎ እንደዛ ነው የሚሆነው።
እሺ።
አንዳንዴ ግላኮማም ሊሆን ይችላል። ሞራ ተብሎ እይታቸው በጣም ቀንሶ ሞራው ደግሞ ሳይበስል ሲቀር ግላኮማም ሊሆን ይችላል። ገብቶሃል ምልህ?
ግላኮማ ኑሯቸው እሳቸው ሞራ በስሏል ብለው ሊያስቡ ይችላሉ። ስለዚህ ግላኮማ የመሆን chance ኡ ሊኖረው ስለሚችል ብናያቸው የተሻለ ነው፣ እዚሁ ከሆኑ ማለት ነው።
ባህር ዳር ናቸው፣ መታየት ይችላሉ። ፈለገ ህይወት።
አዎ፣ ከሰኞ እስከ ዓርብ መታየት ይችላሉ።
ጥሩ። እሺ፣ ሌላ ደዋይ ያሉን። ሄሎ፣ ጤና ይስጥልን። ሄሎ።
አቤት አቤት፣ ጤና ይስጥልን።
ሰላም ነው። ማን እንበል? ከየት ነው?
ተስፋዬ እባላለሁ።
እሺ፣ ቴሌቪዥን አለ ይመስለኛል። ቴሌቪዥኑን ይዝጉና ወይም ራቅ ብለው ሀሳቡን ይንገሩን።
ሀሳቤ ህፃን ነበረ። እንደተወለደ በቃ ማልቀስ ጀመረ። ሲብስበት ሐኪም ቤት ወሰድኩት። የሆነ ጠብታ ሰጡት። ለሳምንት አሉኝ። ሳምንት ተጠቀምኩኝ። ከተጠቀምኩ በኋላ ለውጥ ምን ሳጣ ተመልሼ ወሰድኩት። ከወሰድኩት በኋላ የሆነ ጠብታ ሰጠኝና እዚች አይኑ ከታች በኩል ወዳለች ቦታ አሸት አሸት አርጓት፣ አሸት አሸት አርጓት እና ይተወዋል አለኝ። ግን ሊተወው አልቻለም።
እሺ፣ ጥያቄ ያለ ይመስለኛል ዶክተር፣ ግልጽ ነው ሀሳቡ። እሺ፣ ጥያቄ ያላቸው ዶክተር እስኪ አብራሩላቸው አቶ ተስፋዬም።
ጥያቄ ህፃን ነበር እንደተወለደ
የዶክተርን ጥያቄ አድምጧቸው።
እንደተወለደ እምባ አላቸው ነው?
አዎ፣ እንደተወለደ እምባ አለው።
እሺ።
ያ እምባ ሊቆም አልቻለም።
እሺ።
እንደዛ ሲሆንብኝ ሐኪም ቤት ወሰድኩት።
የት ወሰድኸው?
ናዝሬት።
ናዝሬት። እሺ።
ናዝሬት ወሰድኩት። ናዝሬት ሲወስደው
ጠብታ
ይሄ ሲወለድ ይሄ የውሃ የሽንት ውሃ እንትን ማለት ነው።
የእምባ ቱቦ ማለት ነው።
አዎ፣ የእምባ ቱቦ የሽንት ውሃ እንትን ወስዷል።
ቆይ ቆይ፣ የእምባ ቱቦ ጠቧል ነው ያሉህ?
አዎ፣ የእምባ ቱቦ ጠቧል። የውሃ ሽንት አለበት። ስለዚህ አሸት አሸት ስታረገው ይተወዋል አለኝና ጠብታ ሰጠኝ። ጠብታ ከሰጠኝ በኋላ ሳምንት ተጠቀምኩኝና እንባው አልቆም አለኝ።
አልድንም አለ።
አልድንም አለኝ።
እሺ።
ግን እንደገና ድጋሜ ሲሄደው ደግሞ ሰጠኝና ሌላ መድኃኒት ተለዋጭ መድኃኒት ሰጠኝና ከለዋጩ መድኃኒት እንደተጠቀምኩም አሁንም አልቆምም አለኝ።
እሺ።
ምን ይሻለኛል?
እሺ፣ በዚሁ መልሰንለት እንሂድ።
እሺ።
እንትን ያው ህፃናት እንባ ማምረት የሚጀምሩት አንድ ወር ከሞላቸው በኋላ ነው። እሺ። ስለዚህ የእምባ ቱቦ ሊጠብ ይችላል። እርስዎ የሚያደርጉት ምንድን ነው? አንድ አመት ካልሞላው TTC tetracycline ያውቃሉ አይደለ?
አዎ አውቃለሁ።
እሱን እየተጠቀሙ lacrimal sac massage ይባላል። ሐኪም ቤት ሂደው ሐኪሞቹን ያናግሩና ማሳጅ ማድረግ ያስፈልጋል። ገና ህፃን ስለሆነ ማለት ነው። አዎ። The other thing ደግሞ ሌላም ነገር ሊሆን ይችላል። ግላኮማም እንደዚህ ያመጣል፣ እምባ ማፍሰስ ነገር ያመጣል። ስለዚህ ደህና ሐኪም ቤት ሂደው የሐኪም አሳይተው ሕክምናው ልጁ ሕክምናውን በአግባቡ እንዲታከም ማድረግ ያስፈልጋል።
Surgery መውሰድ አለበት አለኝ።
ምንድን ነው የሚለው?
ምን አሉ ነው? ይቅርታ።
Surgery መውሰድ አለበት።
እድሜው ስንት ነው?
እድሜው ገና 8 ወሩ ነው።
8 ወሩ። ስለዚህ አንድ አመት እስከሚሞላው ድረስ በደንብ ማሳጅ አድርገህ በቀን ሶስቴ ማለት ነው። ጠዋት 10 ጊዜ፣ ጠዋት 10 ጊዜ፣ 8 ሰዓት 10 ጊዜ፣ ማታ ሲተኛ 10 ጊዜ በደንብ እሽት እያረግ የመከፈት እድሉ ሰፊ ነው። እሺ።
እሺ፣ በእጄ በጣቴ ነው የማሸው።
በጣትህ፣ አዎ፣ በጣትህ ቆዳው እንዳይጎዳ tetracycline ትቀባውና በጣትህ እሽት ከላይ ወደ ታች ማለት ነው። ከላይ ወደ ታች በቀን ሶስቴ እያደረግ እንደሱ ሞክረው ይከፈታል።
እሺ ዶክተር፣ እሺ፣ ፕሮግራማችሁ በጣም ደስ ይላል።
እናመሰግናለን።
እሺ።
እናመሰግናለን። ጥሩ፣ ወደ ውይይታችን እንግባና ዶክተር፣ እነማን ናቸው እንደው በብዛት በዚህ ህመም የሚጠቁት፣ ግላኮማን የሚያጠቃቸው እነማን ናቸው የሚለውም በትንሽ ማብራሪያ እናየውና ወደ ምርመራው እንሄዳለን።
በዋነኝነት older age፣ እድሜያቸው የገፋ ሰዎች፣ the other thing positive family history ያላቸው ሰዎች።
ሌላ በዘር የግላኮማ ችግር ያለባቸው።
አዎ፣ በዘር ይመጣል። ስለዚህ 30 40 ዓመት ሲሞላ የግድ መመርመር አለባቸው። The other thing የስኳር በሽታ ያለባቸው ሰዎች neovascular glaucoma የሚባል ሊከሰት ይችላል። ብዙ ናቸው። አሁን race ራሱ being black race እና እነዚህ
በተፈጥሮ ነጭና ጥቁር መሆን የቆዳ ቀለማችን።
አዎ፣ የእሱ anatomic variation ስላለው እንደዛ ነገር ሊከሰት ይችላል።
እነማን ላይ? ነጮች፣ ጥቁሮች ላይ?
Black ኦቹ፣ black descent ማለት ነው። Black African descent ማለት ነው። እንደዛ ነገር ሊከሰት ይችላል።
ጥሩ። ምርመራው እንዴት ነው? ቀድሞ መመርመር ነው በጣም ወሳኙ ነገርና
እኛ ሀገር ያልተለመደው ምንድን ነው? Screening methodology ያችን በጣም poor ነው። ስለዚህ እድሜያችን 40 50 ሲሞላ screen ብናደርግ የተሻለ ነው። ሌላ ደግሞ ስኳር፣ የደም ግፊት፣ ሌላም ተጓዳኝ ነገር የልብ የኩላሊት ችግር ያለባቸው ሰዎች screen መደረግ አለባቸው። ነፍሰ ጡሮች፣ እሺ፣ ነፍሰ ጡር ሲሆኑ screen መደረግ አለባቸው።
ቀድሞ መመርመር ይሄ በጣም ወሳኙ ነገር ነው። ምርመራውም ቀለል ያለ ይመስላል።
ምርመራው ቀለል ያለ ነው። ግፊት ይለካል። ውስጡ ጠብታ ተደርጎ ማያስገባ ከሆነ፣ ውስጡ ነርቡን ማያስገባ ከሆነ ጠብታ ሳይደረግ ጠብታ አድርገን pupil የምትባለዋ እንድትሰፋ እናደርግና በመሳሪያ እናየዋለን። ስለዚህ rule out እናደርጋለን ማለት ነው።
በዚህ ይታወቃል።
አዎ።
ጥሩ፣ እንግዲህ ይሄ ነው ትልቁ ለመከላከል የምንችልበት መንገድ ቀድመን ስናውቀው ነው። ሕክምናውን እኔ እስኪ አሁን የሕክምና አማራጮችን ቀደም ሲል እያነሱልን ነበር ዶክተርና
ሕክምናዎቹ ብዙ አይነት ናቸው። በዋነኛነት መጀመሪያ የምናደርገው ምንድን ነው? መድኃኒቶች አሉ። መድኃኒቶች አሉ። በአንድ መድኃኒት እናየዋለን። በአንዱ control ካልሆነ ሁለት ሶስት እያልን እንሄዳለን። The other thing የሰውየውንም economic status ማሰብ አለብን። እድሜውንም ማየት አለብን። የመድኃኒቶችን price ኡንም consider ማድረግ መቻል አለብን። ስለዚህ specially አሁን ለምሳሌ ገበሬ ሲሆን ሶስት አራት መድኃኒት መግዛት አይችልም። ስለዚህ የምናደርገው ምንድን ነው? በሁለት በሶስት መድኃኒት control ማይሆን ከሆነ surgery ውን ወደ surgery ው የተሻለ አማራጭ ነው። Surgery ው ይሰራል፣ control ይሆንለታል። አንደኛ ከመድኃኒት ግዢው ለመድኃኒት ግዢ የሚያወጣው ብር በቃ ለሌላ ያውለዋል ማለት ነው። በቃ እንደዚህ ነው። በቃ በመድኃኒት ተሞክሮ ለውጥ ከሌለው በሁለት በሶስት መድኃኒት በ surgery ነው የሚሰራው ማለት ነው።
መቼ ነው ወደ ሕክምና መምጣት ያለባቸው? ማለት ተመርምረዋል፣ ችግሩ እንዳለ ካወቁ፣ አንዳንዴ ቀደም እንደነገሩኝ ሲያልፍ ካለፈ በኋላ፣ ደረጃውን ካለፈ በኋላ ወደ ሕክምና ይመጣሉ። ለምሳሌ እይታ ሲቀንስ ብለውኛል።
ብዙዎቹ የሚመጡት በጣም terminal ደረጃ፣ መጨረሻ ደረጃ ሲደርስ ነው የሚመጡት። ያኔ ደግሞ surgery እንኳን ለመስራት በጣም ያስቸግራል። ከ surgery ጋር ተያይዞ አይናቸው ሊጠፋ ይችላል። ስለዚህ እናንተ የምታስተላልፉልን ምንድን ነው? የጤና ሙያተኞች ይሄ ምንድን ነው የሚባሉ እየዞሩ ቤት ለቤት አዎ፣ ለነሱ ትምህርት ብትሰጧቸውና screen ወደ ሆስፒታል በአቅራቢያቸው ወደሚገኝ ሆስፒታል ሂደው screen እንዲደረጉ ቢደረግ ጥሩ ነው።
ጤና ኤክስቴንሽን ባለሙያዎች።
አንዳንዴ እይታቸው ደክሞ ለሞራ screen ይሄዳሉ አይደለ? እይታቸው እይታ የሌላ በጣም ደካማ እይታ ኖሯቸው ሞራው ያልበሰለ ይሆንና አይ የኔ በስሏል፣ እይታዬ ደክሟል፣ መሰራት አለብኝ ይላሉ። ግን ያጠፋው ምንድን ነው? ግላኮማው ነው። ስለዚህ እነዚህ ጤና ኤክስቴንሽኖቹ ይህን consider ቢያደርጉ እይታቸው ለምን ቀነሰ፣ really በሞራው ነው ወይስ ሌላ ነገር በሌላ ነገር ነው የሚለውን እንዲያውቁ ማድረግ ተገቢ ነው። ስለዚህ እይታቸው የቀነሰ፣ ሞራቸው ያልበሰለ ሰዎች ወደ ሆስፒታል directly መላክ አለባቸው።
ጥሩ። ክቡራን ተመልካቾች፣ ፕሮግራማችን አሁንም ከእናንተ ጋር ይቆያል። መልእክት ሰምተን ተመልሰን እንገናኛለን። አብራችሁ ቆዩ።
Hello የኔ ልጅ።
Hello ማ፣ ገንዘቡ ደረሰሽ?
አዎ የኔ ልጅ ደረሰኝ።
ለማረጋገጥ ከመደወሌ ቀደመኝ።
ምን መቅደም ብቻ፣ እረ ጨምሮም ሸለመኝ።
ወይ እህቴ፣ የላኩልሽ ገንዘብ ደርሶሻል?
አዎ ደርሶኛል። በዛም ላይ ሸልሞኛል።
እንዴ ማን ነው እሱ?
ቴሌብር ነዋ። ከወዳጅ ዘመድ ከባህር ማዶ በቴሌብር ዓለም አቀፍ ሐዋላ፣ ከወዳጅ ዘመድ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን እንዲሁም ከአጋር የገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ሲቀበሉ ልዩ ሲሳይ ይኸውሎ። የተላከሉትን ገንዘብ 11% በስጦታ። በቴሌብር Super App የዕድል ጨዋታ ደግሞ እያንዳንዳቸው 480 ሺህ ብር ዋጋ ያላቸው የበረራ ትኬቶች፣ አምስት የኩሪፍቱ water park የቤተሰብ ፓኬጆች እንዲሁም የ5,000 ኤሌክትሮኒክስ ገንዘብና 300 ያልተገደበ ጥቅል ስጦታዎች ተዘጋጅተዋል። ከባህር ማዶ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን፣ በኦን አፍሪክ እንዲሁም በቲዩንስ አጋር ገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ይቀበሉ። በእጥፍ ድርብ ስጦታዎች ይንበሽበሹ። ቴሌብር ፈጣን፣ ቀላል፣ ምቹና አስተማማኝ። ኢትዮ ቴሌኮም።
ኢትዮ ቴሌኮም እናመሰግናለን። ፕሮግራማችን ይቀጥላል። ክቡራን ተመልካቾች፣ በግላኮማ ህመም ዙሪያ ነው እየተወያየን የምንገኘው። ግላኮማ እንግዲህ ዶክተርም ቀደም ሲል እንዳብራሩት የአይን ግፊት መጨመር ነው። ለምን የአይን ግፊት ይጨምራል የሚሉትንም ማብራሪያ ሰጥተውበታል። ጥያቄዎች ሲኖራችሁ አሁንም በስልክ መስመራችን አድርሱን። አብራችሁን ቆዩ። በድጋሜ ዶክተር አብርሃም አብረውን አሉ። አብራችሁን ቆዩ። እንመለስ ወደ ውይይታችን ዶክተር።
እሺ፣ angle closure ኡን እንቀጥል። Angle closure ያው primary እና secondary ተብለው ይከፈላሉ። Primary የምንላቸው ሶስት አይነት ናቸው። Acute angle closure glaucoma የሚባል አለ።
Subacute አጣዳፊ የምንለው።
አዎ፣ subacute angle closure ወይም intermittent angle closure glaucoma የሚባል አለ።
ይሄ በመካከለኛ ደረጃ ያለ ማለት ነው።
አብራራቸዋለሁ። Chronic angle closure glaucoma የሚባል አለ። Chronic angle closure glaucoma የሚባለው ቅድም open angle glaucoma ምልክት የለውም ብለናል አይደለ? እንደሱ ሁሉ ሳይታወቅ እይታችንን ሊነሳ ይችላል። Intermittent ወይም subacute ያልነው ግን አንዳንድ ሰዎች migraine headache ሲኖራቸው በየሳምንቱ፣ በየወሩ፣ በየ2 ወሩ፣ በየ3 ወሩ migraine headache አለኝ ብለው ይታከማሉ አይደለ?
ስለዚህ ከፍተኛ የሆነ የራስ ምታት ሲኖራቸው።
አዎ፣ የራስ ምታት ሲኖራቸው። ስለዚህ intermittent ወይም subacute angle closure glaucoma የሚባለው እንደሱ አይነት symptom ነው ያለው። ስለዚህ ግፊቱ የሚጨምረው በየቀኑ ሳይሆን በየ3 ቀኑ፣ በየሳምንቱ፣ በየወሩ፣ በየ2 ወሩ ሊሆን ስለሚችል እና migraine headache ስለሚመስል እንደዚህ አይነት migraine headache ብለው falsely perceive ያደረጉ ሰዎች መመርመር አለባቸው። Subacute angle closure glaucoma የሚባለው እንደዚህ አይነት ነው የሚያመጣው። Acute angle closure glaucoma የሚባለው ግን በጣም acutely IOP በጣም አጣዳፊ ነው። Significant በሆነ ሁኔታ IOP ይጨምራል፣ እስከ 50 እስከ 60 ይደርሳል። ስለዚህ በዚያ ጊዜ በጣም severe pain፣ ocular pain፣ የአይን ህመም ይኖራል። አይናችን በጣም ይቀላል። የ cornea ው ጥቁሩ የአይን ክፍል ብሌኑ ማለት ብረቱ ውሃ ይቋጥራል። ብዥታ ነገር ይኖረዋል። ይህ ነጭ መብራት ነገር ሲያዩ ትክክለኛው መብራት halo አረንጓዴ፣ ቢጫ፣ ቀይ ሆኖ ነው የሚታያቸው። ስለዚህ የግላኮማ መድኃኒት እንሰጣቸዋለን። ስለዚህ የግላኮማ መድኃኒት እንሰጣቸዋለን። ዋናው ሕክምናው ግን በሌዘር ጨረር ሕክምና አለው። የጨረር ሕክምናውን ማግኘት አለባቸው ማለት ነው።
ጥሩ ጥያቄ እንቀበልና እንመለስበታለን። ዶክተር። Hello።
Hello።
ጤና ይስጥልን። ማን እንበል?
አብሮ ይባላል።
ማን አሉን? ይቅርታ።
ብሩክ።
ብሩክ። እሺ፣ ትንሽ ድምፅዎን ጨምር አድርገው ይንገሩን አቶ ብሩክ።
እሺ፣ ምንድን ልጅ ነበርበት allergic በ1 አመቱ ማለት ነው የጀመረው እና እየወሰደ ከዛ እንትን አለ፣ እብጠት አመጣ ማለት ነው። መድኃኒቱ እየተጠቀመ ነበር።
እሺ አቶ ብሩክ፣ ትንሽ ስልኩ ይቆራረጣል። ልጆት ከ1 አመት ጀምሮ ነው የታመመ ነው ያሉን። ምንድን ነው ህመሙ? ምን ተነግሯቸዋል? ሕክምና ቦታ?
አዎ፣ allergic ነው የተባለው ማለት ነው። አይን allergic ይበለዋል። በጣም እያሳከከው ነበረ ማለት ነው። መድኃኒቱን እየተጠቀምኩኝ እንትን አለ፣ በጣም እየተጎዳ መጣ። አንዳንዴ ደግሞ እንባ አይነት ነገር እንትን ይለዋል ማለት ነው። Propofol ምናምን የሚባሉ ላይ ተነሱ ግን አሁን ለውጥ በዛም ሆኖ ማለት ነው። እና የሆነ በየእንትኑ በሳምንት ወይ ደግሞ በአንድ ወር እብጠት አመጣ። ዝም ብሎ ማበጥ ብቻ ነው፣ ቁስል ምናምን የለውም። የሆነ እስከ መቀም
ይሰማል?
ኧረ ምንም አይሰማኝም።
ማበጥ።
አቶ ብሩክ ይቅርታ፣ በደንብ ስላልተሰማን ነው።
አቤት።
እስኪ ወይ በሌላ ስልክ ይሞክሩ።
እሺ፣ አሁን ምናልባት ሞባይል ላይ ከሆኑ እየተንቀሳቀሱ ነው፣ የተወሰኑ ጥያቄዎችን ስለያዝኩኝ አሁን መድኃኒቱን እየተጠቀሙ አለርጂ ተብሎ እንባ አለው፣ እንባ ያስቸግረዋል ነው ያሉን አይደለ? ከዛ እብጠት አለው። እብጠቱ ምኑ ጋ ነው?
እብጠት ነገር ይሄ ዝም ብሎ ማበጥ አለ አይደለ? ቆዳ።
አይኑ ጋ ነው?
አዎ፣ አይን
አፍንጫው በኩል ነው በለው።
እሺ፣ አቅጣጫውን እሺ።
አቅጣጫው የቱ አካባቢ ነው?
በጣም እያበጠ።
አቶ ብሩክ።
አቤት።
እስኪ ዶክተር ጥያቄ አላቸው፣ እሳቸውን ያድምጡና።
እንባ ያነባል አይደለ?
እንባ አዎ፣ የሆነ ማቅረር ነገር ፀሐይ ምናምን ሲያይ የሆነ እንባ የማቅረር አይነት ነገር አለው።
እሺ፣ ሌላ ደግሞ እባጭ ነገር አለው ብለህናል።
አዎ።
እባጩ አፍንጫው አካባቢ ነው?
አይ፣ አይኑ ይሄ ቆዳው ከላይ አለ አይደለ? ይሄ
አሃ፣ ሽፋሽ የአይን ቆቡ ማለት ነው።
አዎ፣ የአይን ቆቡ ያብጣል። ከጠዋት እስከ ማታ ምናምን ድረስ ያብጥና የሆነ ሰዓት ላይ ይቀንሳል በራሱ ሰዓት ማለት ነው።
Okay። ስለዚህ ሊሆን የሚችለው አለርጂ እንደዚህ ነገር ሊያመጣ ይችላል። ከዛ በተረፈ ግን የት ነው የምትኖረው?
እዚህ አዲስ አበባ።
ስለዚህ ሐኪም ቤት ሄደህ መታየት አለበት። እንባ በአለርጂ ምክንያት ሊከሰት ይችላል። ግላኮማም እንደዛ ሊያመጣ ይችላል። ወይም የእንባ ቱቦ መጥበብ እንደዛ ሊያስከትል ይችላል። The other thing አለርጂው ራሱ አይን ሊያጠፋ ይችላል። ስለዚህ ደህና ሐኪም ቤት ሂደህ ታይተህ ሕክምናውን ማግኘት አለብህ።
Okay፣ እሺ። ግን
እስከዛ ድረስ ድንገት አለርጂ ስለሚሆን በቀዝቃዛ ውሃ ማጠብ፣ በጨርቅ ነገር በስትራሾ በረዶ ይዘህ እንዳያሸው፣ ይህ ጥቁሩ የአይን ክፍል እንዳይሳሳ ጫን ጫን እያረግ ሲያሳሸው ሲያሳሸው ልጁን አግዘው አክመው እና ወደ ሐኪም ቤት ውሰደውና ብዙ differential ኦች ነው ያሉት። ትክክለኛውን በሽታ ታውቆ መታከም አለበት።
እሺ።
እሺ፣ እናመሰግናለን አቶ ብሩክ። ቀጣይ የምናየው ዶክተር ቀደም ሲል የአጣዳፊውን የግላኮማ አይነት እየነገሩን ነበርና ሕክምናውንም በዛው እያነሳን ነበር። ግን አጣዳፊም ስለተባለ በድንገት እይታንስ ቢያሳጣ እዛ ሳይደርስ?
ምክንያቱም acute angle closure glaucoma የሚባለው ግፊቱ እንደ ሌሎቹ አይደለም፣ በጣም 40 50 ነው። ስለዚህ optic nerve ን ብቻ ሳይሆን optic nerve ን የሚመግቡትን የደም ስሮችን ሁሉ ይጎዳል። ስለዚህ acutely በአጣዳፊ ሁኔታ ሕክምና መጀመር አለባቸው። እሺ፣ ስለዚህ ሕክምና መጀመር አለባቸው። መድኃኒት መውሰድ አለባቸው። Laser treatment ኡን ማግኘት አለባቸው። በፍጥነት በቃ ቶሎ optic nerve ን ብቻ ሳይሆን ሌሎቹንም ይጎዳል። Optic nerve ን የሚመግቡትን artery ዎቹን ይጎዳቸዋል ማለት ነው። እና ሌላም complication ኖች ያመጣል። Synechiae የምንለው አለ። Synechiae ማለት ያው መጣበቅ adhesion ማለት ነው። Adhesion pars peripheral anterior synechiae trabecular meshwork ኡ ላይ እንዲጣበቅ፣ እንዲቆስል አድርጎ እንዳያልፍ ያደርገዋል። Cornea ውም ያው ውሃ እንዲቋጥር፣ እይታችን እንዲቀንስ ያደርገዋል። እንደዛ ስለሚያደርግ ቶሎ ወደ ሐኪም ቤት ሂዶ ትክክለኛውን ሕክምና ማግኘት አለባቸው።
ጥሩ። ይሄ እንግዲህ መከላከሉ ላይ ነው ትልቁም አላማውና ማከም ደግሞ ብዙ ነገሮች ውስብስብ ችግሮች ሊኖሩ ይችላሉ። ተጎድቶም እንደሚመጣ ቀደም እየነገሩ ነው። ማዳን ሁሉም አይቻልበት ሊኖር ይችላል አይደል? ያው መጨረሻው የአይን እይታን ማሳጣት ነውና እዚህ ደረጃ ከመድረስ ይልቅ ነው መጀመሪያ ማህበረሰቡ ሊገነዘበው ይገባል። እንዴት ይከላከለው የሚለውን ነገር እንደ ማጠቃለያ ሀሳብ ያንሱ።
Screening methodology ያችንን አሁን ለምሳሌ ለሞራ screening የሰለጠኑ ሰዎች አሉ screen ለማድረግ። ስለዚህ ሆስፒታሎች፣ ጤና ቢሮዎች፣ አጋር ድርጅቶች ይህንን glaucoma ን consider በማድረግ አሁን በጣም ብዙ ሰው በግላኮማ እየተጠቃ ስለሆነ screen እንዲያደርጉ ግላኮማም እገዛ ቢያደርጉላቸው፣ ስልጠና ቢሰጧቸው የተሻለ ነው። እንደዛ ቢደረግ የተሻለ ነው። በእናንተም በኩል
ሕክምና ጥሩ። ሕክምናው ምርመራው የአይን ሕክምና ክፍል ባሉበት ሆስፒታል ውስጥ ነው ወይስ እንደዚሁ ቀለል ባለ መንገድ? ለምሳሌ የጤና የኤክስቴንሽን ባለሙያዎች ቤት ለቤት እየዞሩ የሚሰሩት አለ፣ ሌሎች በሽታዎች ወባን የመሳሰለው ማለት።
አዎ፣ አሁን የጤና ኤክስቴንሽን ይሄዳሉ። እይታ የቀነሰ ሲል ትዝ የሚላቸው ምንድን ነው? ሞራ ነው። ግላኮማን አያውቁትም። ስለዚህ እይታ አድርገው የሆነ lamp ነገር አለች መብራት፣ ሞራው ካልበሰለ አልበሰለም፣ ሲበስል ከ6 ወር ከ7 ወር በኋላ ሂድ ነው የሚሉት አይደል? ስለዚህ እይታው ከቀነሰ ወይ retina ው የሚባለው የውስጠኛው የአይናችን ክፍል ጠባሳ ሊኖረው ይችላል፣ ወይም retinal ብዙ ነገሮች አሉ። ስለዚህ እይታው ከቀነሰ ሞራው ግን ያልበሰለ ከሆነ ወደ ሆስፒታል እንዲመጣ ማድረግ አለባቸው፣ እንዲሄድ ማድረግ። ይህን ነገር ግላኮማ ሊሆን ይችላል፣ ስለዚህ ወደ ሆስፒታል ሂደህ መታየት አለብህ ብለው ማሳሰብ አለባቸው።
ጥሩ ነው። እንደዚህም ብቻ ሳይሆን ቀደም ሲል እንደነገሩን እድሜም እየጨመረ ሲመጣ የእይታ መቀነስ የመሳሰሉ ችግሮች ባይታዩም ቀድሞ ሄዶ መለካትና መታየት በጣም ያስፈልጋል።
አዎ፣ screening በጣም በጣም አስፈላጊ ነው።
አስፈላጊ ነው። በጣም ነው የማመሰግን ዶክተር አብርሃም ዋናው እዚህ ተገኝተው ለተመልካቾችም ላነሱ ጥያቄ እኔም እዚህ ላስኩ ጥያቄ ምላሽ ስለሰጡን እና በጣም ተባባሪም ስለሆኑ እርስዎ ብዙ ስራ እያለበት ነው የመጡና በጣም ነው የማመሰግነው።
እኔም አመሰግናለሁ።
ክቡራን ተመልካቾች ፕሮግራማችን በዚሁ ነው የሚጠናቀቀው። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። መልካም ጊዜ ይሆንላችሁ።
ምንኮምነሽ ህብሬቺ ዛሬ ይዘንላችሁ መጣን።
አገር ስትገነባ ቴክኖሎጂ እያዋጣን ከአንዱ ጫፍ እስከ ሌላ፣ ካለፈው እስከሚመጣው በሁሉም አቅጣጫ ትስስር እንደዘረጋን አብረናችኋለን። 130 ዓመታት በጽናት ታላቅ ሕዝብና ሀገርን በማገልገል ላይ ኢትዮ ቴሌኮም።